ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ እንግዲህ ዛሬ ይዤላችሁ የመጣሁት የአባታችን የአቡነ ተክለ ሃይማኖት የልደታቸውን ምክንያት በማድረግ ያው ብዙ ጊዜ ስለሳቸው ስላወራን ወይም ደግሞ ለወደፊቱ ገድላቸውን ገጽ በገጽ አቅርብላችኋለሁ ባልኩ መሰረት ዛሬ ስለምናገኘው የዛሬውን ስንክሳር ሳቀርብላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስንክሳሩ ላይ ባያስቀምጠውም እኛ ግን እናስገባዋለን። ያው ለምን በስንክሳሩ ላይ እንዳልተቀመጠ አይገባኝም። እንግዲህ በአማርኛ ከተተረጎመ አይቀር በትንሽዬ ነው ያስቀመጡት። በዚህች ዕለትም የተመሰገነና የከበረ አዲስ ሐዋርያ አባታችን ተክለ ሃይማኖት ተወለደ። በጸሎቱ የምትገኝ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። እግዚአብሔር ምስጋና ይሁን ይላል። እሺ ጥሩ ነው። ግን አሁን ይሄንን ስታዩት አቡነ ተክለ ሃይማኖት ገድል ያላቸው አባት ናቸው። ግን ቢያንስ ከተአምራቶቻቸው ውስጥ ወይም በዘመናቸው ውስጥ ሲወለዱ ሲያድጉ የሆነ አንዷን ክፍል ጻፍ አድርገው ቢያስቀምጡልን ጥሩ ነበረ። ይሄ በግብፅ ውስጥ ያሉት አባቶቻችን ቅዱሳን አባቶቻችን ታሪክ በብዛት ቢኖረውም የኢትዮጵያውያን አባቶች ግን ተካቶበት ደግሞ ቢሆን እንዴት ጥሩ ነበረ። ምክንያቱም የስንክሳር ማለት የዕለት የዕለት ቅዱሳን አባቶቻችን የምናስብበት መጽሐፍ ስለሆነ ነው። ምንም እንኳን ቅር ቢለኝም መጨረሻ ላይ ነው የተጻፈው። እሱን ምክንያት አድርገን እኔ ወደ መጀመሪያ መጣሁና በስንክሳር ላይ በታህሳስ 24 አባታችን አቡነ ተክለ ሃይማኖት ተወልደውልናል። ሸዋ ቡልጋ አካባቢ ነው የተገኙበት ቦታ። ደብረ ጽላልሽ የምትባል ቤተክርስቲያን አለች። ወይም ደግሞ ደብረ ጽላልሽ ተብሎ የሚጠራ ዞረሬ ቅዱስ ሚካኤል ያገለግል የነበረ አባታችን ካህኑ ጻድቁ ቅዱስ ብላችሁ ማለት ትችላላችሁ። ጸጋ ዘአብና ባለቤቱ ቅድስት እግዚእ ሐርያ እንግዲህ በዚህ ቦታ ላይ ነው የነበሩት። ዛሬ በዓሉ በሚከበርበት ጊዜ ኢቲሳ ብለን የምንጠራው ማለት ነው። በዛ ቦታ ላይ ትንሽ መንደር ነበረች፣ በጣም ትንሽ፣ ብዙ ሕዝብ አልነበረባትም። አሁን ነው በጣም በጻድቁ አማካኝነት ሰፊ ሆኖ የታየው እና ይሄ ሸዋ የሚባል አካባቢ በሙሉ በጻድቁ አባታችን በአቡነ ተክለ ሃይማኖት በረከት ሲጥለቀለቅ ምክንያት የሆነችው ይቺ ዞረሬ ወይም ደግሞ ደብረ ጽላልሽ ብለን የምንጠራት የቅዱስ ሚካኤል ቤተክርስቲያን ያለባት ኢቲሳ ገዳም ናትና ቦታ ናትና ኢቲሳ ሲባል ብዙዎቻችሁ እንኳንም ተወለዱ እንላለን። አዎ ጻድቁ አባታችን ባይወለዱ በኢትዮጵያ ውስጥ ያሉት አብዛኞቹ ጣዖት አምልኮች አይጠፉም ነበር። ምክንያቱም ገድላቸው ላይ እንደምናየው አሁንም ዛሬም ለነገሩ እኮ እንደዛ ነው። እኛ በምን አይነት ቋንቋ እንደሆነ ባላቅም ኢትዮጵያ ቅድስት ሀገር መሆኗን አንክድም። ተዋሕዶ እምነት በደንብ የተሰበከባት ባይሆንም የተዋሕዶ እምነት የሚመለክባት ሀገር መሆኗን ግን እናምናለን። በተለይ በነገስታትና በቤተ መንግስት ደረጃ እንዲሁም በሰሜኑ ክልል አካባቢ ላይ በብዛት ነበረ። ወደ ሁሉም አካባቢ ብዙ ክርስትና ቢሰበክም በብዛት ግን ሙሉ በሙሉ ሕዝብ ያምን የነበረው ሰሜኑ ላይ ነው። በሌሎቹም ሀገራት ግን ወንጌል በደንብ እንዲዳረስ ያደረጉት አባታችን ጻድቁ አቡነ ተክለ ሃይማኖትና የአጎታቸው ልጅ ወይም ደግሞ አጎታቸው ጻድቁ አቡነ ዜና ማርቆስ ናቸው። በጉራጌ ክልል አካባቢ በተለይ በጣም አስተምረዋል። ስለዚህ በመወለዳቸው ምክንያት ዲያብሎስ በጣም ቀንቶ ነበረ፣ በጣም ተበሳጭቶ ነበረ፣ በጣም ተናዶ ነበረ። መንግስታትን በስምምነት ያስታረቁ አቡነ ጌርሎስ የሚባሉ አባት እሳቸው ልጅ በነበሩበት ሰዓት የነበሩ አባት ቢሆኑም ካረፉ በኋላ ግን ሌላ ጳጳስ ከግብፅ ሊመጣ ስላልቻለ በጦርነት ምክንያት ማለት ነው፣ አረብ ሀገር ወይም ደግሞ ጦር ግብፅ ውስጥ የሃይማኖትም ሆነ የተለያየ አይነት ሀገራዊ ጦርነቶች ነበሩና የግብፅ አባቶች አይመጡም ነበር። ስለዚህ እነዚህ አባቶች ባልኖሩበትና በሌሉበት ዘመን ጻድቁ አባታችን አቡነ ተክለ ሃይማኖት አንተን ግን ሾሜሃለሁ ብሎ እግዚአብሔር መንፈስ ቅዱስ ሾማቸው ይላል። አንተን ግን ሾሜሃለሁ በእግዚአብሔር በራሱ አንደበት በኢትዮጵያ ላይ ምንም አባት ባልነበረበት ዘመን አባት ሆነው የተገኙ ቅዱስ አባት ናቸው። ማንም ጳጳስ አልነበረም። የሚገርማቸው እሳቸው ብቻ ነው የነበሩት የኢትዮጵያዊ ጳጳስ። በጭንቅ ጊዜ እግዚአብሔር ያስነሳቸው። ኢትዮጵያ ጳጳስ ከግብፅ ብታመጣም ራሷ ጳጳስ እንዲኖራት የሚከለክል ሕግ ባይኖርም ስለ ትህትናና ታዛዥነቷን ለማሳየት ሁለት ታዛዥነት ነው የሚገርማቸው ያለው። ግብፅ የማርቆስን መንበር መታዘዟ፣ ማርቆስ ወንጌላዊውን ብቻ በማክበር ክርስትና ሁሉም ሀገር አንድ ስለሆነ ያኔ ደግሞ ግብፅ ምስር በምትባል ሀገር አቀራረብ ሁኔታ አንድ የመሆንም እድል ስለነበራት ኢትዮጵያ ገዢዎቿም ነገስታቶቿም ግብፅን ጠቅልለው የሚገዙ ስለነበረ በጣም በጥንቱ ጊዜ ለዚህ ነው ከግብፅ በብዛት ጳጳስ ሲመጣ የነበረው ነገር እንዳይቋረጥ የተደረገው። ግን ጎን ለጎን ስታስቡት ደግሞ ሌላ ትልቅ ትእዛዝ ደግሞ አለ ኢትዮጵያ ላይ። የኢትዮጵያ አባቶች ራሳቸው ጳጳስ መሾም የሚችሉበትን እድል አመቻችተው መንፈስ ቅዱስም ሊረዳቸው እየቻለ ግን ኢትዮጵያ በጣም ታዛዥና ትሁት በትህትና አባቶች የኖሩባት ሀገር እንደሆነ የምታዩት እሺ ይሁን በቃ ችግር የለውም ብለው አባቶችን ያስመጡ ነበረ። ሲያስመጡ ግን deal የሚያደርጉት ወይም የሚፈራረሙት ከግብፅ መንግስታት ጋር ከሙስሊሞቹ ጋር ነበር። የሚገርመው መነኮሳቶቹ የግብፅ አባቶቹ እንኳን ይሄን ነገር መወሰን አይችሉም ነበር። በጣም ከባድ ነበር። የዚህን ያክል አይደለም ከግብፅ ማርቆስ መንበር ቀርቶ ከነገስታቶቹ ጋር እንኳን በትህትና ከእስላሞቹ ጋር በትህትና ተፈራርማ ይሁን እሺ ይላክላቸው እየተባለ እየተላከላቸው ለብዙ ዘመናት አባቶች እየተላኩ በጵጵስና ተኑሯል ኢትዮጵያ ውስጥ። በጣም የሚገርማችሁ ነገር ይሄ ነው። አይደለም ከኦርቶዶክሶቹ ከግብፅ አባቶች ጋር ቀርቶ ከመንግስታቶቹ ጋር ከእስላም መንግስታቶች ጋር ራሱ ስምምነታቸው የትህትና ነበረ፣ ይፈቀድላቸውም ነበር። አንዳንዶቹ ደግሞ አክራሪ የሆኑባቸውን ያስቀራሉ። ጻድቁ አባታችን አቡነ ተክለ ሃይማኖት በዘመናችን የመጡት በዘመናችን የተወለዱልን በተለይ ኢቲሳ የምትባል ቦታ አቡነ ተክለ ሃይማኖትን ያስገኘችልን አባታችን መድኃኒታችን ጌታችን ኢየሱስ ክርስቶስ ፈቃዱ ሆኖ እኚህን አባት የሰጠን ኢትዮጵያ ላይ በጣም ብዙ በጣም ብዙ ሰይጣን ብቻ አይደለም፣ እኔ እንጃ ብቻ አንዳንድ ጊዜ ከሰይጣን ውጭ ሌላ ነገር አለ እንዴ ብላችሁ ታስባላችሁ። ምክንያቱም እግዚአብሔር ያልፈጠረው ጭንቅላት ነግሶ ታገኙታላችሁ። እግዚአብሔር ያልፈጠረው ጭንቅላት በሰው ላይ በራሱ ላይ ሌላ ነገር ሆኖ ታገኙታላችሁና ምንድን ነው እሱ ሰይጣን ራሱ የሚቀናበት ሰው አለ እንዴ ትላላችሁና በጣም የሚገርም እነ ሞቶሎሚ በወቅቱ የነበሩት እጅግ በጣም ያጠፋሉ ተብሎ የማይጠበቁ ክርስትና አለበት ተብሎ የሚገመትበት ቦታ ላይ አገር ላይ ሄደው ራሱ ገና 14 ዓመት 15 ዓመት ልጅ እያሉ ድቁና ተቀብለው ሲመጡ የደረሰባቸው መከራ ያሳያልና ከባድ የሆነ ማንነት ነበረን በወቅቱ ኢትዮጵያውያኖች በ11ኛው መቶ ክፍለ ዘመን ወይም ደግሞ በ1197 ዓመተ ምህረት ነው አቡነ ተክለ ሃይማኖት የተወለዱት። ጌታችን ከተወለደ ከ1000 ዓመት በኋላ ወይም ደግሞ የዛሬ 1000 ዓመት ከኛ ካለንበት እስከ እሳቸው ከእሳቸው እስከ ጌታችን ያው አጠቃላይ 2014 ላይ ያለ ነው፣ ግን እሳቸው መሀል ላይ ነው ያሉት። በ1197 ዓመተ ምህረት ነው የተወለዱት እና አባ ኢየሱስ ሞዓ ጋር ተወልደው ሲሄዱ ሌሎቹም አባቶች ጋር ሲሄዱ በተለይ አባ ዮሐኒ ወደ ደብረ ዳሞ ምናምን ሲሄዱ ክንፍ ስድስት ክንፍ አብቅለው ከገደል ላይ የበረሩ መጥተው የታዩበት ሁኔታ ሲታይ አቡነ ተክለ ሃይማኖት በወቅቱ ምን አይነት ተጋድሎ ውስጥ እንደነበሩ ብቻቸውን እንደነበሩ አስቡት። ያጠምቁም የነበሩት አጋንንት ያስወጡም የነበሩት በሁሉም ኢትዮጵያ ውስጥ ነው። ያልሄዱበት ቦታ የለም። እሳቸው ሄደው ያላስተማሩበት ቦታ የለም ኢትዮጵያ ውስጥ በጣም ብዙ ቦታ እሳቸው ያልደረሱባት መንደር ካለች እንኳን 12 ደቀ መዛሙርቶችን አዘጋጅተው ሂዱ ወንጌልን አስተምሩ፣ ሁሩ ወመሃሩ፣ ሂዱና አስተምሩ ብለው ለቀቋቸው። ስለዚህ ብዙዎቹ እና አቡነ አኖሬዎስ በጣም ብዙዎቹ አባቶች ሄደው የእሳቸውን ወንጌል ማለት የክርስቶስ ወንጌል በእሳቸው ትእዛዝ አማካኝነት ሄደው አስፋፍተውላቸዋልና ኢትዮጵያ ላይ ወንጌል እንዲጥለቀለቅ ምክንያት የሆኑ ትልቅ የኢትዮጵያ ሐዋርያ ባህታዊ ትልቅ አባት ካህን ጳጳስ ትልቅ አባት ናቸው። ደግሞ ሁሉም ሊቃውንት የሚስማሙባቸው በዚህ ብቻ አይደለም፣ በመላ ኦርቶዶክስ በዓለም ላይ ኦሪየንታልም ጭምር ግብፅ ውስጥ የአቡነ ተክለ ሃይማኖት ቤተክርስቲያን አለ፣ ታቦት አለ። የሚገርማቸው የኛ በራሳቸው በግብጾቹ የሚቀደስ ልክ እኛ እዚህ አቡነ ገብረ መንፈስ ቅዱስ እንላለን። የሌሎቹን አርሴማ ብለን አሁን አርሴማ አርመናዊት ነች አይደለም? ግን እኛ ሀገር ብዙ አርሴማ አድባራትና ታቦታት አሉ። ልክ እንደዛ የኢትዮጵያ ቅዱሳን ደግሞ በሌላ ዓለም ላይ ልክ እንደዚሁ አላቸው። ደስ አይልም? ስለዚህ የአባታችን የአቡነ ተክለ ሃይማኖት በመላው ኦሪየንታል ኦርቶዶክስ ተቀባይነት ያላቸው ጻድቅ አባት ናቸው። በረከታቸው ከኛ ጋር ይሁን። እጅግ በጣም ደስ የሚል ቀን ይሁንላችሁ። የተባረከ ቀን ይሁንላችሁ። መልካም በዓል፣ መልካም ዕለት፣ መልካም ቀን። በመወለዳቸው ብርሃን ሆነውልናል። ኢትዮጵያን በርታለች። አሁንም ደግሞ ያለባትን ስቃይና መከራ ችግሯን በሙሉ የሚያስወግድልን ያድርግልን። በጸሎታቸው በቃል ኪዳናቸው በምልጃቸው ይርዱን። መጽሐፍ ቅዱስ ምን እንደሆነ በደንብ ያወቅንበት መጽሐፋቸው ቢኖር ገድለ አቡነ ተክለ ሃይማኖት ነው። በአፌ ሞልቼ 100% የምናገረው ይሄ ነው። ለምን በቃ ኢየሱስ ክርስቶስ አስተምሮ ጥንቅቅ አድርጎ ሄደ። ያን ያስተማረውን ደግሞ በተግባር ግልጥ አድርጎ ያሳዩን እሳቸው ናቸው። አሁን ተግባራዊ ነው የእሳቸው፣ እንዴት መኖር እንዳለበት፣ ቅድስና ምን እንደሆነ፣ ተአምራት ማድረግ፣ መፈወስ፣ ማስተማር፣ እያንዳንዷን ነገር መጠንቀቅ ምን ማለት እንደሆነ ታያላችሁ። Even ሁለት ትልልቅ መንግስታትን ራሱ እንደማስታረቅ እስከ ማስታረቅ ድረስ ሳይጣሉ በስምምነት እንዲታረቁ ማድረግ ደስ አይላችሁ? የተለያዩ ሁለት ዛሬ ፓርቲ ብላችሁ እንደምትጠሩት ኢትዮጵያ ውስጥ ያን ጊዜ ሁለት አይነት ፓርቲ ነበረ ማለት ነው። የሰለሞን ዛጉዌ ስርወ መንግስትና የሰለሞን ስርወ መንግስት እና ይህንን እንዴት አድርገው ትልቅ ስራ እንደሰሩ እንመጣበታለን። በጣም ደስ የሚል ነገር ነው። በእኔ በኩል ጨርሻለሁ። እግዚአብሔር ከእናንተ ጋር ይሁን።
እንማፀን በተክልዬ እንለምን በአቡዬ በቅድስናው ሱራፌል ለሆነው እንደ መላእክት ለማጠን በበቃው በእርሱ እንጸልይ ጌታ በወደደው። እስትንፋስ ያላችሁ ሁሉ እግዚአብሔርን አመስግኑ። ስለመረጥካቸው ብለህ ቃል ኪዳን ስትል ይቅር በለን በሉ።